ሕዝብህን መራ፣ በኃይልም ወደ ቅዱስ ማደሪያ አገባሃቸው። ከላይ ዛሬ የምናየው ስለ ቸርነት ነው። እስኪ ቸርነት ይደረግልሃል በሉት። የሚያደርግልህ በሉት ሰው ሳይሆን አምላክ ነው። አሜን። እዚህ ጋር እንደዚህ ይላል፣ በቸርነት የተቤዣቸውን ሕዝብን ምን አለ? መራ። ቸርነት እግዚአብሔር በእናንተ ሕይወት ላይ ሲገልጥ ምሪት ይመጣል። እስቲ መራለሁ በሉ። ግራ አትጋባም በሉት። ቁርስ አልበላችሁም እንዴ? ጌታ ይመስገን። እርግጥ አንድ ቀን ጾም ጸሎት ላይ ነው ያላችሁ አላችሁ፣ ግን ሌሎቻችሁ እስቲ የበላችሁ እንኳን ጮክ በሉ። ጌታ ይመስገን። እንደዚህ በሉት፣ ምሪት ታገኛለህ በሉት። ምሪት ስታገኝ በሉት፣ አንድ ነገር አስብ በሉት፣ የእግዚአብሔር ቸርነት ነው። በዚህ ዘመን ላይ ሰው በጣም በተለይ አካላዊ ችግር የለም፣ አካላዊ የሚመራ ሰው ይኖራል። በተለይ ግን መንፈሳዊ ምሪትን ያስፈልጋል። አዎ፣ ሰው መንፈሳዊ ምሪት ሊመራ የሚችለው የእግዚአብሔር አብሮነትን ይዘው በእግዚአብሔር አቅም በእግዚአብሔር መንፈስ ሆነው ሊመሩ የሚችሉ ሰዎች ሊኖሩ ይችላሉ። ግን ግራ የተጋቡ ሰዎችን፣ የተጨቆኑ ሰዎችን፣ በባርነት ውስጥ ያሉ ሰዎችን፣ በፈርዖን ቁጥጥር ውስጥ የነበሩትን አወጣና ምን አለ? መራቸው። የነሱ እውቀት አልነበረም። የነሱ ጥሩ ማንነት አልነበረም። አንዳንድ ጊዜ ጥሩ ነገር የሌላቸውን ሰዎች እግዚአብሔር ሲመራቸው ስታዩ ምንድን ነው ከተባለ ቸርነቱ ነው። ብዙ እንኳን የሚያስደስት የጽድቅ ሕይወት እንኳን የሌለውን ሰው ሲመራ ካያችሁት የእግዚአብሔር ቸርነት ነው። እስቲ ቸርነቱ በሉት፣ ከሁሉ በላይ ነው በሉ። በጣም የሚገርመው ነገር እዚህ ጋር እንደዚህ በቸርነት ምን ያልካቸውን ሕዝብህን፣ የተቤዣቸውን ሕዝብህን። ቸርነት ምን ይላል ማለት ነው? ይቤዣል። እስቲ ይቤዣል በሉ። ይቤዣል ማለት ይታደጋል፣ ነፃ ያወጣል፣ አርነት ያወጣል። ምን ቸርነት? የማ ቸርነት? የእግዚአብሔር ቸርነት። በቸርነት በሉት መዳን ሲሆንልህ አያለው። በአንተ ህይወት ውስጥ በሉት ቸርነት መዳንን ያመጣል። በጣም የገረመኝ ነገር ለካ እግዚአብሔር ሕዝቡን ያወጣው በቸርነት ነበር። የነሱ ጽድቅ አልነበረም፣ የነሱ ጥሩ ነገር አልነበረም። እግዚአብሔር ግን ለቅሷቸውን ተመለከተ፣ ጩኸታቸውን ተመለከተና እንደዚህ ያደረገ፣ ቸርነቱን በነሱ ላይ ያደረገና አዳናቸው። ቸርነቱን በነሱ ላይ ያደረገና መራቸው። አጠገብ ያለውን ሰው መዳን ያለው በሉት በእግዚአብሔር ቸርነት ነው። እግዚአብሔር ቸርነት ያደረገለት ሰው ይድናል። እግዚአብሔር ቸርነት ያደርግላችሁ እንጂ እሷን ብሎ ጴንጤ እየተባልሽ አንቺ already ድነሻል፣ ተርፈሻል። ትጠፋለሽ፣ ካሁን ካሁን ሊጠፉ ነው የሆነ ነገር እየተባሉ እግዚአብሔር እናንተም በመዳኑ ታላቅ ስራውን ይሰራል። እግዚአብሔር የተመሰገነ ይሁን። ስለዚህ ዛሬ አንድ ነገር እላችኋለሁ፣ እግዚአብሔር ቸርነትን ያደርግላችኋል። ሁለተኛ ሳሙኤል ምዕራፍ 9 ላይ ስትሄዱ ከቁጥር 1 ጀምሮ ስትመለከቱ አንድ ነገር ታያላችሁ። የሰው ቸርነትን ታያላችሁ። ማን ነው ይህች የሰው ቸርነት ሲያደርግ የምናየው? ንጉስ ዳዊት ነው። አንድ እንደዚህ አለ። ከቁጥር 1 ጀምሮ ስትመለከቱት በተለይ ቁጥር 3 ላይ ስትሄዱ ስለ ዮናታን ስላለ በሳኦል ቤት አንድ ሰው የቀረ ሰው አለ ወይ አለ። ምን አደርግለት ዘንድ? ቸርነት አደርግለት ዘንድ አለ። ዳዊት እንኳን እስከዚህ አሰበ። ዳዊት ግን ምን ብሎ ነው የጀመረው? በምክንያት ነው። ሰው ቸርነት ሲያደርግላችሁ በምክንያት ሊያደርግላችሁ ይችላል። እግዚአብሔር ግን ያለ ምክንያት ቸርነት ያደርጋል። ጥሩ ማንነት ሳይኖርህም ቸርነት ያደርግልሃል። ስንት ነፍሰ ገዳይ እያለ እኮ ነው፣ ለብዙ ነፍሰ ገዳዮች እኮ ነው አውጥቶ በጌታ ፊት ያኖራቸው። ጳውሎስ ነፍሰ ገዳይ ነበር። ነፍሰ ገዳይ ከኃጢአተኞች ዋና ነበርኩ አለው። ቆሞ ያስገድል ነበር። ይህን ሰውዬ እግዚአብሔር በቸርነት እንዳዳነው እርግጠኛ ነው። ዛሬ አንድ ነገር ልላችሁ ፈልጌ ነው። እግዚአብሔር ቸርነት ያድርግላችሁ እንጂ ክፉ ነገር እንኳን ቢገጥማችሁ ዝም አይላችሁም፣ ያወጣችኋል። እንደዚህ አለ። ዮናታን ከዳዊት ጋር በነፍስ ቁርኝት የተቆራኘ ሰው ነው። ነፍሱ ከነፍሱ ጋር ነበር የተቆራኘው። ዮናታን እንደዚህ ብሎታል። አባቱ ብዙ ጊዜ ሊገለው ሲፈልግ ዮናታን ዳዊትን ያስመልጠው ነበር። ዮናታን የስጋ ጓደኛ አልነበረም ለዳዊት፣ የነፍስ ጓደኛ ነበር። እግዚአብሔር የነፍስ ጓደኛ ይስጣችሁ።
እና ዮናታን የስጋ ጓደኛ ይኖራል ማለት ዝም ብሎ normal፣ ግን የነፍስ ጓደኛ ማለት እናንተ እንዳትጠፉ፣ እንዳትንሸራተቱ፣ እንዳትበሉ ለመትረፍ ምክንያት እግዚአብሔር የሚጠቀምባቸው ማለት ነው። እናንተ ልትጠፉ ስትሉ ጠልቃ የሚያስገባቸው ማለት ነው። እግዚአብሔር ስለ እናንተ የሚቀሰቅሳቸው ማለት ነው። ምን የሚመጡ? ምሪት ይዘው የሚመጡ ማለት ነው። ብዙ ጊዜ እንደዚህ ይለዋል። አባቱ ሊገለው ሲል፣ ዳዊትን ሊገለው ሲል፣ ሳኦል ሊገለው ሲል ብዙ እየመጣ information ያቃብለው ነበር ዮናታን። Information የሚያመጡላችሁ ሰዎች እንደው ከሆነ ላይቀር የሚያስበረግጓችሁ የሚያጠፏችሁ ሳይሆን ወደ መዳን፣ ወደ መልካም ነገር፣ እግዚአብሔር ወደ የሚያድናችሁ ስፍራ የሚወስዷችሁ ሰዎች እግዚአብሔር ይስጣችሁ። ይሄ ልላችሁ ፈልጌ ነው። እግዚአብሔር እዚህ ጋር ስትመለከቱ ዳዊት እንደዚህ ስለ ዮናታን ስል ቸርነት የማደርግለት አንድ ሰው አለ ወይ አለ። አንድ ሰው ፈልጋለሁ። ለዮናታን መሆን አልቻለም ነበረ ዳዊት። ግን ስለ እሱ ስል ግን አንድ ቸርነት ማድረግለት ሰው ይኖራል አለ። ምክንያቱም ሁሉም ሰው ጠፍቷል ተብሎ ስለነበር አንድ ሽባ የሆነ ሜምፊቦስቴ የሚባል ሰው እንደነበረ አሁን information ደረሰው። ለዳዊት የት አለ አለ። ቤተ መንግስት እኮ እናንተ እኮ ለምጻም አይገባም። ተውት፣ ቤተ መንግስት እሺ ይቅር፣ church ለምጻም አይገባም። እግር የሌለው አካለ ጎዶሎ የሆነ ሰው አይገባም። ጆሮ ማይሰማ ደንቆሮ ሰው አይገባም። ብዙ አይነት ችግር ያለበት ሰው፣ በተለይ አካላዊ ጉድለት ላይ፣ ቆዳ ላይ ችግር ያለው ሰው አይገባም። ኢየሱስ ሲመጣ ቸርነት ሲያደርግልን እግዚአብሔር ከብዙ ነገር አላቆ ነው ቤተ ክርስቲያን ውስጥ ያስገባው። አይገባም የተባለውን ለምጻም፣ እናንተ አሁን በዚህ ዘመን ቢሆን እኮ አንካሳ ሰው እንደማይገባ ታውቃላችሁ። ኢየሱስ ባይመጣ ኖሮ ቤተ ክርስቲያን አንካሳ ሰው አይገባም። ውጭ ነው የሚቀመጠው። ለምጻም ሰው አይገባም። ዓይን የሌለው ዕውሮች አይገቡም። እና ብዙ የአካል ጎዶሎነት ያለባቸው ሰዎች በፍጹም ቤተ ክርስቲያን አይፈቀድላቸው፣ እንኳን ንጉሱ ፊት ሊቀመጡ ቀርቶ። እንደዚህ አለ፣ ሁል ጊዜ ከገበታዬ አለ ይበላ ዘንድ አለ። ሁል ጊዜ እኮ ነው። እስኪ ሁል ጊዜ በሉ። ሰው እንኳን እስከዚህ ያስባል። እግዚአብሔር ቸርነት ሲያደርግላችሁ ለዘላለም ከእግዚአብሔር ገበታ ትበላላችሁ። እስኪ እበላለሁ በሉ እስኪ። እና ዳዊት በጣም የሚገርመኝ ነገር ሁል ጊዜ ከገበታዬ ይበላል አለ። ሁል ጊዜ ከገበታዬ ይበላል። እስኪ እበላለሁ በሉ። የእግዚአብሔር ገበታ ተዘጋጅቶልሻል። እሺ፣ shift አደርጋለሁ። እግዚአብሔር አምላክ አውቃለሁ፣ ልቧ ጥሩ ነው፣ ግን ልባችሁ ጥሩ ሆኖ አፋችሁ፣ ጌታ ይመስገን። እኔ ከዚህ በፊት ጌታ እንደዚህ አለኝ፣ አፍህን ሀብታም አድርገዋል። ብዙ ጊዜ ድሃ ያረጋችሁ ሴጣን አይደለም፣ አፋችሁ። ሌላ ጊዜ እነግራችኋለሁ። አንደበት ኃይል አለው። እኔ ደክሞኝ እንኳን አንዴ ሃሌሉያ፣ እንደኔ ባለጸጋ ሰው የለም፣ ጥሼ ያልፋል፣ እግዚአብሔር ከኔ ጋር ነው እያልኩ እወጣለሁ። እግዚአብሔር እረኛዬ ነው ምናምን። እዚህ ላይ ያለውን ሀብት ብታውቁ ኖሮ፣ ሌላ ጊዜ እነግራችኋለሁ። ልመለስ። እግዚአብሔር አምላክ በሕይወታችሁ ላይ ትልቅ የሚሰራው ስራ አለ። እስኪ ይሰራል በሉ እስኪ። አሁን ዳዊት እየተናገረ ያለው ቸርነት ምን አደርግለት ዘንድ ሰው ነው፣ ቸርነት አደርግለታለሁ አለ። ግን ስለ ዮናታን ምክንያት አለው። ዮናታን የሚባል እግዚአብሔር ስለ እንትና ስል ቸርነት አደርግልሃለሁ አይልም። እንዲሁ ያለ ምክንያት፣ እንዲሁ በነፃ፣ ማንንም ሳይደገፍ፣ ክፉም ሁን መልካምም ሁን፣ ጻድቅም ሁን ኃጢአተኛም ሁን እግዚአብሔር ቸርነት ያደርግላችኋል። ባይሆን ኖሮ ይሄ ሁሉ ሕዝብ አይመጣም ወደ ጌታ። ይሄ ሁሉ ሕዝብ አይመጣም። ይሄ ሁሉ ሕዝብ የመጣው ቸርነት ተደርጎለት ነው እንጂ እኮ በጌታ ፊት የሚያቆመን ጽድቅና ሕይወት አልነበረንም። ዛሬ ጥሩ ሰዎች የሆንነው ምክንያቱ የእግዚአብሔር ቸርነት ተገልጦልን ነው። ተገልጦልሽ ነው። ተገልጦልህ ነው። እስቲ ቸርነቱ በሉ እስቲ በሕይወቴ ይበዛልኛል። እና ልክ አንድ ሰባሪ ያለው እኮ እንትና information ለዳዊት የተነገረው ምናልባት አይቀበሉትም ብሎ ነው። አንድ አንካሳ አለ፣ እግሩ የተሰበረ ሰው ነው ሲሉት አምጡታል። ዳዊት እንኳን ሳይመርጥ የሚከለክለውን ነገር አልፎ ቤተ መንግስት ሊገባ የማይፈቀደውን ሰው እንዲያስገባ የሆነው የእግዚአብሔር ቸርነት በልቡ ውስጥ ተቀርቅሮ ነበር። የእግዚአብሔር ቸርነት የሚያገኛቸው ሰዎች ሁኔታን ሳያዩ፣ የሆነን ነገር ሳያዩ እግዚአብሔር በሕይወታቸው ውስጥ ተገልጦ ቸርነት ማድረግ የሚችሉ ሰዎች እግዚአብሔር ደግሞ ቅሬታዎች አሉት። አንዱ ዳዊት ነው፣ አንዱ አንቺ ነሽ፣ አንዱ አንተ ነህ፣ አንዱ እኔ ነኝ። አሜን አሜን። ስለዚህ የእግዚአብሔርን ቸርነት በሕይወታችሁ ላይ እግዚአብሔር ይገልጣል። ዛሬ እውነት ዝም ብዬ አይደለም፣ በቃ ዝም ብሎ የሚያስወራኝ ስለ ቸርነት ነበር። ጠዋትም ስነሳ ስለ ቸርነት፣ እዚህም መጥቼ ስለ ቸርነት፣ ጌታ ሆይ ምን ልናገር እያልኩ የሚያወራኝ ስለ ቸርነቱ ነው። እስቲ ቸርነት በሉ። አሁን እዚህ ቤት በጣም በጣም የሚጸልይ ሰው አለ ብዬ በእግዚአብሔር ፊት ብንፈትሽ እና በጣምም ብትጸልዩ የሚያኖራችሁ ጸሎቱ አይደለም ቸርነቱ ነው። አይደለ? በቸርነት ዓመታት ምን ትላለህ? አያችሁ፣ እግዚአብሔር ዓመታቶችን እንድታዩ የሚያደርጋችሁ፣ ድል እንድታደርጉ፣ አሸንፋችሁ እንድትሻገሩ ያደረገው በቸርነት ነው። ጥሩ ነው፣ መጸለይን እናበረታታለን። እንጸልዩ፣ እንዳትሰንፉ። ግን ቸርነቱ ነው። ቸርነት፣ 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 የእግዚአብሔር ቸርነት በሕይወታችሁ ላይ ይበዛል፣ በሕይወታችሁ ላይ ይገለጣል። ስለዚህ ገበታውን ንጉስ ይኸውላችሁ አይደለም የነበሩት ሌሎቹ በዛ ዘመን ላይ የነበሩት ንጉሶች ከገበታው የምትበላው ሚስቱ ነች፣ ንግስቲቱ ብቻ ነች። ከዛ ውጪ ሌላ ሰው አብሮት አይበላም። ብቻውን ነው የሚበላው። ሲጠጣ በወርቅ እንትን ምናምን በሆነ ነገር በተለየ ነገር ነው፣ ማንም በማይቀርበው እንትን ላይ ሆኖ ነው የሚበላው። ከዛ ውጪ ይሄን ሰው ግን ሌሎቹ እያሉ በጣም የቅርብ ወዳጆች የሚባሉ እያሉ እነሱ ሳይበሉ ሁል ጊዜ ከገበታው ሊበላ ምርጫ አገኘው። አሁን እግዚአብሔር ገበታ ውስጥ የገባችሁትና በእግዚአብሔር ምርጫ ውስጥ የመጣችሁት እግዚአብሔር ቸርነት አድርጎላችሁ ነው። ብዙ ቸርነት የሚደረግላቸው ሰዎች እያሉ ነገር ግን እግዚአብሔር እናንተን በቸርነቱ ሳበና እግዚአብሔር ምን አደረገ? ገበታው ፊት አቆማችሁ። ይሄ ሰውዬ እንኳን ገበታ ሊበላ በሕይወት ሊጠፋ የነበረ ሰው ነው። በሕይወት ሊጠፋ የነበረውን ሰውዬ እግዚአብሔር በዳዊት በኩል ምን ያህል ቸርነት እንዳደረገ ስታዩ ሰውየውን አመጣውና ገበታ ላይ ያስቀመጠው። እናንተ ንጉስ የሚበላውን ገበታ ነው የሚበላው። በፊት እኮ ምንድነው የምበላው እያለ ያስብ ይችላል። እግዚአብሔር ምንድነው የምበላው ከማለት ሐሳብ አውጥቷችሁ እስኪያቅለሸልሽ ድረስ በጌታ በኢየሱስ ስም ሰማያዊውን ገበታ ምድራዊውን ገበታ ላይ ያስገባችሁ። እኔ አሜን ብያለሁ ስለሚገባኝ ነው። እግዚአብሔር ይኸውልህ አሁን እንደው እግዚአብሔር ይመስገን። እስቲ እንደው ወንዶች ምናልባት ስፖርት ሰርታችሁ እንደሆነ አላውቅም፣ ግን እግራችሁን እዩት። ያልተመጣጠነ ምግብ እየበላን ከልጅነታችን መተን መተን፣ እውነቴን እኮ ነው የምላችሁ፣ ሽሮ ወይ ፍርፍር ምናምን ብዙ ነገር እንደዛ እየበላን መተን ንጉስ ጋር ስትሄዱ አንድ ነገር ታያላችሁ። እኔ አሁን ችግር የለውም፣ እግዚአብሔር ኢትዮጵያ ላይ ደግሞ ያለ የድህነት መንፈስ የተመታ ይሁን። እውነቴን ነው የምላችሁ። እውነት በዚህ ዘመን ላይ እግዚአብሔር ይመስገን እኔ ከሰማይ አኳያ ነው ያለሁት፣ ግን በዚህ ዘመን ላይ አንድ ነገር ያስፈልጋል። የብልጽግና ኃይል ያስፈልጋል። እንደውም ባለጸጋ መሆን ያለበት ጴንጤ ነው። ጌታ ምስክሬ ነው። ምናልባት እግዚአብሔር ቢሰጣችሁና ቢጎበኛችሁ አንደኛ ወንጌል ትሰሩበታላችሁ፣ ሚሽነሪ ትልኩበታላችሁ። ሁለተኛ ድሃን ትረዳላችሁ፣ ቤተ ክርስቲያን ታግዛላችሁ። እውነት ጌታ ምስክሬ ነው። ስለዚህ አንተ ባለጸጋ ካልሆንክ ማን ባለጸጋ ይሆናል? ስለዚህ ዳዊት ጋር ሲመጣ ሰውየው ከአንዳንድ የሚያስፈልገው ኬክ ወደሚበላበት ያለውን ስጪው ይብላ ምናምን ከሚባልበት ሰውየው ምንድነው የምትፈልገው ተብሎ ብዙ ምግብ ወዳለበት ስፍራ ውስጥ ገባ። ገበታን ከፊቴ አዘጋጀልኛል። እና ንጉሥ ዳዊት ጋር ሜምፊቦስቴ ሲመጣ እንደዚህ ነው፣ ገበታ ተዘጋጅቶለት ከገበታዬ ሁል ጊዜ ትበላለህ ማለት በተዘጋጀው ነገር ውስጥ ሁል ጊዜ ትመገባለህ ነው። እንደዛ ብሎ አልበላችሁ ደግሞ ስራ እንዳታቆሙ። እግዚአብሔር አምላክ ስራ ስሩ፣ ግን ጥራችሁ ግራችሁ ተንከራታችሁ እንድትበሉ አይደለም የእግዚአብሔር ፍቃድ። የምትችሉትን ያህል ስሩ፣ እግዚአብሔር ይባርካችኋል። ስለዚህ ቸርነት ሲደረግለት ሜምፊቦስቴ አንድ ነገር እንመለከታለን። መጣ፣ በተዘጋጀው ገበታ ውስጥ ሁል ጊዜ ከኔ ጋር ትበላለህ። አምናለው ማለት ይመስለኛል። ዝም ብዬ ሳስብ አብረውት ራሱ ጄኔራሎቹ የምንለው አሁን በዚህ ዘመን ቢሆን በዛን ጊዜ ያሉ ሌሎቹ ጄኔራሎቹ የምንላቸው የተለያዩ የቅርብ ወዳጆቹ አገልጋዮቹ እንኳን አብረው ገበታው ላይ አይበሉም። አንድ ሰው አለ ከሚስቱ ጋር ሜምፊቦስቴ የሚባል ምን የተደረገለት? ቸርነት የተደረገለት። ቸርነት የተደረገለት ገደቦችን ሁሉ አልፎ ነው ትልቅ ስፍራ ላይ መግባት የሚችለው። ቸርነት ሲደረግላችሁ የተከለከለው ስፍራ ላይ መግባት ትችላላችሁ። እስቲ እገባለሁ በሉ እስቲ። የተከለከለው ማለት እግዚአብሔር የከለከለው ሳይሆን ጠላት የከለከለው፣ ክፉ የሆነ ገደብ የተደረገባችሁ፣ እግዚአብሔር የፈቀደላችሁ ስፍራ ላይ አልፋችሁ እንድትሄዱ እግዚአብሔር ቸርነት ያደርግላችኋል። ስለዚህ ሜምፊቦስቴ አንድ ሰው ተሸክመው ስትሮጥ የወደቀ፣ አንድ የዮናታን ከሳውል ቤት የቀረ፣ ስለ ዮናታን የተደረገለት፣ ዳዊት እንኳን ስለ ዮናታን ስል አደርግለታል። እግዚአብሔር ግን እንዲህ ነው፣ ስለ ኢየሱስ ስል፣ ስለ ልጁ ሲል ያደርግልናል። እግዚአብሔር አሁን እንደዛ ነው። የነፍሱ ወዳጅ ለእግዚአብሔር ልጁም ነው፣ አዎ፣ ጌታም ነው፣ አዎ፣ አምላክም ነው፣ አዎ፣ ፍጹም ሰውም ነው፣ አዎ። ደግሞ እግዚአብሔር እንደዚህ ነው። አሁን በክርስቶስ ኢየሱስ የሆኑትን ስለ ኢየሱስ ሲል ቸርነት ያደርግላቸዋል። እስቲ ይደረግልኛል በሉ። ቸርነት በሉ በእግዚአብሔር ዓለም ትልቅ ስጦታ ነው። ለእኔ የተደረገው ቸርነት ለማንም አልተደረገም። ይህ ቸርነት በሉ በሕይወቴ ላይ እየተገለጠ ይሄዳል። ኤርሚያስ 31:3፣ ቲቶ 3:4። ይህን ሐሳብ ልናገርና ወደ ጸሎት እንግባ። እግዚአብሔር አምላክ አጠገብ ያለውንም ሰው ጨብጡት። እግዚአብሔር ቸርነት ያደርግልሃል በሉት። ቸርነት ይደረግልሃል በሉት። 31:3።
እግዚአብሔርም ከሩቅ ተገለጠልኝ፣
እግዚአብሔርም ከሩቅ ተገለጠልኝ፣ እንዲህም አለኝ፣
በዘላለም ፍቅር ወድጄሻለሁ፣
በዘላለም ፍቅር ወድጄሻለሁ።
ስለዚህ በቸርነት ሳብኩሽ።
Thank you። ስለዚህ በምን ሳብኩሽ? ቸርነት ምን ይላል ማለት ነው? ይስባል። እስቲ ይስባል በሉ እስቲ። ስለዚህም በቸርነት ምን አልኩሽ? ሳብኩሽ፣ አቀረብኩሽ። ሩቅ ነበርሽ፣ አሁን ግን ጠራውሽ። ሄደሽ ነበረ፣ መለስኩሽ። ከኔ ርቀሽ ነበረ፣ ከኔ ጋር አስጠጋውሽ። እግዚአብሔር በቸርነቱ ያስጠጋችኋል። እግዚአብሔር በቸርነቱ ይሳባችሁ። በእውነት በጣም የሚገርም የሚነካኝ ቃል በዘላለም ፍቅር። ቅድም ዘጸአት ላይ ያነበብኩላችሁ ቃል ከባርነት እንደው አለፍ አለፍ እያልኩ ስለሆነ እየተናገርኩ ያለሁት ሙሴና ሕዝቡ እግዚአብሔር ከባርነት ሲያወጣቸው የዘመሩት መዝሙር ነው። ከላይ ስትመለከቱ ፈረሱና ፈረሰኛውን በባህር ጣለ ምናምን የሚል መዝሙር አለው። ከዛ በኋላ ነው 13 15 ላይ የምትመለከቱት። አሁን ደግሞ እዚህ ጋር ስታዩ ኤርሚያስ ሕዝቡን እንዴት እግዚአብሔር አምላክ ስለ እስራኤል ነው፣ ስለ ሴት አይደለም እያወራ ያለው፣ ስለ ኪዳን ሕዝብ ነው። አሁን ደግሞ ነግራችኋለሁ፣ በክርስቶስ ስለ ዳነው ሕዝብ እንዲህ ይላል እግዚአብሔር፣ በቸርነቴ እስባችኋለሁ። እስቲ በቸርነት በሉ፣ እግዚአብሔር ወዳየልኝ እሳባለሁ። መሳብ ማለት ምን መሰላችሁ? መሳብ ማለት እሱ ወዳለው ስፍራ መጠጋት ማለት ነው። ወደ እግዚአብሔር ኪንግደም ውስጥ መግባት ማለት ነው። ወደ እግዚአብሔር በረከት ውስጥ መግባት ማለት ነው። ወደ እግዚአብሔር ኪዳን ውስጥ መግባት ማለት ነው። ስትገባ አያለው በሉት። አያለው አያለው በሉት። ለምን ብዙ ጊዜ ሳስተምር እንደዚህ ማስብላችሁ፣ እያስተማርኩ ማናገራችሁ አንድ ነገር እንዲገባችሁ ነው። እግዚአብሔር ቅድም ብያችኋለሁ፣ ስለ አንደበት የነገረኝ ነገር አለ እና በጣም ባለጸጋ መሆን ከፈለክ ተናገር ብሎኛል። በጣም ሌላ ጊዜ እነግራችኋለሁ ስለሱ። እግዚአብሔር በተለይ ጴንጤ ሀብታም የሚሆነው አንዱ በአፉ ቃል፣ ሌላ ጊዜ እነግራችኋለሁ። ሁለተኛ እየሰራ ነው። እየሰራችሁ በአፋችሁ ቃል። ስለዚህ ለዛ ነው ሳስተምር ስናገር ብዙ ጊዜ እንደዚህ በሉ እንደዚህ በሉ ምላችሁ የገባኝ ነገር ስላለ እንደዚህ በሉ፣ እግዚአብሔር በሉ፣ እኔን በሉ ከራሱ ጋር ያገናኘኝ ያስጠጋኝ የሳበኝ በቸርነቱ ነው። ቸርነት የሚባለው ነገር ሰውን የራቀውንና የራቀውን አምላክ ያገናኛል፣ ያቀራርባል፣ ይስባል፣ attract ያደርጋል፣ ይጋብዛል። ስለዚህ የእግዚአብሔር ቸርነት ምንድን ነው ካላችሁኝ የመሳብ አቅም አለው፣ የማስጠጋት አቅም አለው። ለዚህም ነው እግዚአብሔር ይሄ ቸርነት በሕይወታችሁ ላይ እግዚአብሔር ቸርነት ያደርግላችኋል ስላችሁ ይስባችኋል።
ወደ ራሱ ክልል ያስገባችኋል። ወዳየላችሁ ነገር ያስገባችኋል። በዚህ ቸርነት በኢየሱስ ስም ተባረኩ። ቲቶ ላይ 3:4 ላይ፣ ቲቶ ምዕራፍ 3:4፣ ቲቶ ምዕራፍ 3:4 ላይ ነገር ግን
የመድኃኒታችን የእግዚአብሔር ቸርነት
Thank you። የመድኃኒታችን የማ ቸርነት? የእግዚአብሔር ቸርነት
ሰውን መውደዱ በተገለጠ
ሰውን መውደዱ በተገለጠ ጊዜ ያዘልኝ። ከላይ የሚገርማችሁ ኃጢአተኞች ነበር፣ እንደዚህ ነበር፣ እንደዚህ ነበር፣ እንደዚህ ነበር ይላል። አይገርምም? ያ ኃጢአተኞች የሚባሉትን ሰዎች፣ አይጠቅሙም የተባሉትን ሰዎች እግዚአብሔር ምኑ ተገልጦ ማለት ነው? ቸርነቱ ተገልጦ። እስኪ ቸርነቱ ተገልጦ በሉ። By the way እግዚአብሔር አሁን እንዴት ነው እዚህ ያለሁት ካላችሁኝ ቸርነቱ ተገልጦ ነው። እንዴት መጣው ካላችሁኝ ቸርነቱ ተገልጦ ነው። እንዴት ዳንኩኝ ካላችሁ ቸርነቱ ተገልጦ ነው። ይሄን ዛሬ ሚስጥር ሳልነግራችሁ አላልፍም። እግዚአብሔር ቸርነቱን በሕይወታችሁ ላይ እንደገለጠ የምታውቁት ይኸው አላችሁ። እስኪ አለው በሉ። አንዳንድ ሰው እግዚአብሔር የለም የሚሉ ሰው እንኳን እግዚአብሔር አንተም አለ አንቺም አለች። ምን ማለት መሰላችሁ? እግዚአብሔር ቸርነት ሲያደርግላችሁ ደግሞ ቀረች ሲባል መጥተሻል፣ የለም ሲባል አለ፣ ጠፍቷል ሲባል አንተ ብርሃኑ እየበራህ በብርሃኑ እየበራህ ትቀጥላለህ። የእግዚአብሔር ቸርነት በሕይወታችሁ ላይ ተገልጦ ነገራችሁን በኃይል ይቀይራል። ከላይ ስትመለከቱ አውዱን ኃጢአተኛ የነበሩትን ሕዝብ እንዴት እንደታደገ የእግዚአብሔር ቸርነት በሕይወታቸው ላይ ተገልጦ እንደነበር የሚናገር ቃል። የእግዚአብሔር ቸርነት ተገልጦልህ ነው ከዛ ከኃጢአት ውስጥ የመጣው የመጣሽ የመጣ ነው። ስለዚህ አይቻልም፣ ባርነት አለ፣ ክፋት አለ፣ እስራት አለ ከሚባልበት ከዛ ውስጥ እግዚአብሔር በምን አድኖን ነው? በቸርነቱ አድኖን ተገልጦልን ነው። ምን ተገለጠልህ ካላችሁ ቸርነት። ምን ይታይብሃል ካላችሁ ቸርነት። አጠገብ ያለውን ሰው ቸርነት ተገልጦ ይታይብሃል። እግዚአብሔር ቸርነት ሲያደርግላችሁ ቅድም ብያችኋለሁ። ጥሩ ጎናችሁ እስቲ ቆይ የሆነ ነገሯን እኔ ብሎ እግዚአብሔር አይመዘግብም። ጥሩ ነገሩ እንደ ውሸታም እንደመሆን ውሸታም በመሆን ቢሆን ኖሮ አይደረግልም ቸርነት። አሜተኛ እንደመሆን የሆነ ስህተት እንደሚገኝ በእግዚአብሔር እየመዘገበ ቆይ ጥሩ ጎኑን ቆይ ጥሩ ጎኑ ከጎላ ቸርነት አደርግለታለሁ፣ ጥሩ ጎኑ ደግሞ ካልታየ ቸርነት አላደርግለትም ቢል ኖሮ ከባድ ነው። ግን እግዚአብሔር እንደዛ አያይም። እግዚአብሔር ነገሮችን እንዲፈልጎ ጥሩ ጎንህን መጥፎ ጎንህን ለይቶ አውጥቶ ምናምን አይደለም ቸርነት የሚያደርግልህ። ልክ እንደዚሁ ዝም ብሎ እንደዚሁ ደግነቱ። ቸርነት የሚለው ቃል ምንድነው ካላችሁ በጎነት፣ መልካምነት፣ የእግዚአብሔር እንዲሁ የሆነ የዋህነቱ ማለት ነው። በቃ መልካምነቱ ማለት ቸርነት መልካምነት ነው፣ በጎነት ነው፣ ደግነት ነው። ስለዚህ ቸርነት ይደረግልሃል ሲል ደግነት ይሆንልሃል፣ መልካምነት ይሆንልሻል። የእግዚአብሔር በጎነት በሕይወታችሁ ይገለጣል። ይሄ ደግሞ ሲገለጥ ምን ታውቃላችሁ? የከበዳችሁ ነገር በጣም እንዲቆሞ ሳታውቁት ልክ ወጥታችሁ ራሳችሁን ታገኙታላችሁ። እስራት ከሚመስል እኔ እንደውም ጴጥሮስን ራሱ እግዚአብሔር የፈታ እውነት ነው፣ ስለ ኪዳን ነው፣ እውነት ነው፣ ስለ ጸሎት ነው፣ እውነት ነው። ግን የእግዚአብሔር ቸርነት ባይመጣ ኖሮ ጴጥሮስ ይሞት ነበር። ብዙዎቻችን ያመለጥነው በእግዚአብሔር ቸርነት ነው። የዳንነው በእግዚአብሔር ቸርነት። ባህሩን የተሻገሩት እስራኤላውያን በቸርነት እንደሆነ፣ ከባርነት የወጡት በቸርነት እንደሆነ፣ እንደዚሁ እግዚአብሔር ቸርነት አድርጎ በሕይወታችሁ ላይ በኢየሱስ ስም ያሻግራችኋል። እግዚአብሔር በኢየሱስም በቸርነት የሚያሻግረው፣ በቸርነት የሚረዳው፣ በቸርነት የሚያቆመው ሕዝብ አንቺና አንተ ነህ። እስቲ እኔ ነኝ በሉ እስቲ። ስለዚህ እግዚአብሔር ስለ ቸርነት ባወራ በስመ አብ። ዳዊት እንደዚህ አለ። 118 ላይ ስትሄዱ መዝሙር ላይ አይደለ? መዝሙረ ዳዊት ላይ ቸርነቱ ምሕረቱ አያልቅም እግዚአብሔርን አመስግኑ፣ እግዚአብሔርን አመስግኑ ይላል። የእስራኤል ቤት ይንገሩ ይላል። የአሮን ቤት ይንገሩ ይላል። ምሕረቱ ቸርነቱ አያልቅም። እግዚአብሔር እንደውም 23 ላይ ስትሄዱ አንድ ነገር ይላል ዳዊት፣ ምሕረት ብቻ አይደለም የሚለው ቸርነትና ምሕረቱ ይላል በሕይወቴ ዘመን ሁሉ። እኔ ግን ዳዊት ብሉይ ኪዳን ላይ የኖረ ዘላለምን የሚኖር ሰው ነበር። ቸርነትን ሲያይ ዘላለም ነው ከኔ ጋር አለ። ቸርነቱ ሰው እኮ ትንሽ ቀን ቸርነት ካደረገልህ በኋላ የሆነ ነገር የታባቱ ይላል፣ ቆይ ባልሰራላት ይላል። እግዚአብሔር እንደዛ የሚለን አምላክ ቢሆን ኖሮ አለቀልን። ግን እግዚአብሔር ያውቃል። ዳዊት እንደ ስህተት እየሰራም ስህተት ባልሰራም ጊዜ ዘላለሙን ቸርነት እንደሚደረግለት ሲገባ እንደዚህ አለ፣ ቸርነቱና ምሕረቱ በሕይወቴ ዘመን ሁሉ ይከተሉኛል አለ። እስከ ዛሬ ምንድን ነው ያኖረ ያቆመ ብትሉኝ ቸርነት እየተከተለኝ ነው። ስለ ቸርነት ስለሆነ እያወራኋችሁ ያለሁት ቸርነት እየተከተለኝ ነው። እንዴት ጌታ ረዳህ ብትሉኝ ቸርነቱ። አጠገብ ያለውን ሰው የቆምከው በሉት በቸርነት ነው። ምትበላው በሉት በቸርነት ነው። መዳን በሉት በቸርነት ነው። ዘመን ሁሉ በሉት በእግዚአብሔር ቸርነት ያልቃል በሉት። የሰው ቸርነት በጣም ያስፈልጋል። By the way ቸርነትን ስናስብ ሰዎች ቸርነት ያደርጋሉ። አዎ፣ የመጨረሻ መልእክቴ ነው። ሰዎች ቸርነት ያደርጋሉ። አዎ። እግዚአብሔር ቸርነት ያደርጋል። አዎ። የሰውን ቸርነት ከእግዚአብሔር ቸርነት ጋር አናገናኘው። ሰው ክፉ ሰርተ በተገኘ ጊዜ፣ ኃጢአተኛ መሆንን ባወቀ ጊዜ፣ መድከማችሁን ባወቀ ጊዜ፣ ነፍሰ ገዳይ መሆናችሁን ባወቀ ጊዜ ጀርባውን ይሰጣል። እግዚአብሔር ግን ነፍሰ ገዳይም ሁኑ እናንተ ስንቱን እኮ ኃጢአተኛውን እኮ በትዕግስቱ በቸርነቱ እኮ ነው የያዘው። በቸርነቱ ዓለምን ራሱ በቸርነት ነው የያዘው። በዚህ ሰዓት እኛውን ቃል እየሰማን በዚህ ሰዓት እየገደለ ሰው እየገደለ ያለ ሰው አለ። በዚህ ሰዓት አመፅን እየሰራ ያለ ሰው አለ። ስርቆት እየሰራ ያለ ሰው አለ። ግፍ እየሰሩ ያሉ ሰዎች አሉ። እነዚህን ሁሉ እግዚአብሔር በቸርነቱ፣ አቤት እግዚአብሔር ቸርነት! እንኳንም የጌታ ሆንን፣ እንኳንም የሱ ሆንን። ዳዊት ይህን ስለሚያውቅ ጥሩ ሰው ላይ ልጣል ብትሉት አይ ሰው ላይ እንዳትጥሉ፣ ማን አንተ እጅ ላይ፣ ቸርነት የማያልቀው እጅ ላይ እግዚአብሔር ይጣላችሁ። እውነቴ ነው። ዳዊት ስለሚያውቅ ቸርነት በማያልቀው በእግዚአብሔር እጅ ላይ ያውቀዋል። የእግዚአብሔር ቸርነት ስለማያልቅ እግዚአብሔር አንተ ራስህን ቤት ላይ ጣለኝ፣ አንተ እጅ ላይ ጣለኝ፣ እግር ስር ጣለኝ፣ አያልቅም። ቸርነት የሚያልቀው ሰው ላይ ከወደቃችሁ አለቀ። ቸርነት የሚያልቅበት የሆነ ሰንበድ የሆነ ነገር ላይ ከወደቃችሁ አለቀ። ይፈርድባችኋል። ለመፍረድ የማይቸኩል፣ ለማድረግ የማይቸኩል፣ ቸርነቱ የማያልቀው እግዚአብሔር እጅ ላይ ስትወድቁ አስተማማኝ ነው። ደግነትም አድርጉ፣ ጥሩም ስሩም አትስሩም እግዚአብሔር በዛው መንፈስ ይከልላችኋል። ስለዚህ አመታቶችም ያለፍናቸው በእግዚአብሔር ቸርነት ነው። ይሄ ነው ትንፋሻችን ራሱ ያዘ በእግዚአብሔር ቸርነት ነው። ጥሩ ጥሩ ስለምትመገቡ እንዳይመስላችሁ፣ ጥሩ የሆነ ነገር ስለምታደርጉ የእናንተ የሆነ የጤንነት ብቃት ጥሩ ነው። ሙያም የጤና ባለሙያዎች ካላችሁ ጥሩ ነው። ግን እሱም አይደለም እንዴ፣ የወንዝ ውሃ የድፍርስ ውሃ እየጠጣ ስንት መቶ ምናምን ዓመት የኖሩ አባቶች እናቶች አሉ። አንድ ቀን ጥርሳቸውን ሳይቦርሹ አሁን ላይ ዘመን ላይ ካለው ወጣት ይልቅ ጠንካራ ጥርስ ሆኖ የምታዩት አለ። የእግዚአብሔር ቸርነት አይደል? እግዚአብሔር አሁን እኮ በብሩሽም እየቦረሸ አንዳንዱ ወላቃ ነው። አትቦርሹ እያልኩ አይደለም። አትቦርሹ እያልኩ አይደለም። እውነት የድፍርስ ውሃ እየጠጡ ኩላሊታቸው ንጹህ ጭቃ የሆነ ውሃ እየጠጡ የእግዚአብሔር ቸርነት ካልሆነ ምን ሊሆን ይችላል? በእውነት ጤና አትጠብቁ እያልኩ አይደለም፣ አደራችሁ። እና ስለዚህ ያም ሁሉ ስትመለከቱት የእግዚአብሔር ቸርነት ነው። እግዚአብሔር ምስክሬ ነው። እግዚአብሔር ቸርነት ይገለጥላችሁ፣ አሁንም በሕይወታችሁ ይብዛላችሁ። እኔ እንዲህ እላለሁ፣ የእግዚአብሔር ቸርነት ይበዛልኛል በሉ እስቲ። የእግዚአብሔር ቸርነት ይደረግልኛል በሉ። እንዳትረሱት ግን ከመጀመሪያ ጀምሮ የነገርኳችሁ እግዚአብሔር ቸርነት ሲያደርግላችሁ ምን ይላችኋል? ይቤዣችኋል። እግዚአብሔር ቸርነት ሲያደርግላችሁ እንደዚሁ ምን ይላችኋል? ይመራችኋል። እግዚአብሔር ቸርነት ሲያደርግላችሁ በሕይወታችሁ ላይ ምን ይላችኋል? ገበታ፣ ዘላለማዊ የሆነ ገበታ ውስጥ በቃ እግዚአብሔር ያስገባችኋል። የማይፈቀደው ስፍራ ላይ ይከታችኋል። የተከለከለው ቦታ ላይ እናንተ አትከለከሉ። እግዚአብሔር ቸርነት ሲያደርግላችሁ ወንድሞቼ እናቶቼ ይስባችኋል፣ ያስጠጋችኋል። ሰው ሲያረቀ ጌታ ያስጠጋል። ሰው ሲገፋ እሱ ያቀርብሃል። ምኑ ነው? ቸርነቱ ነው። እስቲ ቸርነት በሉ። ተደርጎልኛል፣ ደግሞም ይደረግልኛል።